የኔ ቤተሰብ፣ የኔ ቤተሰብ፣ የኔ ቤተሰብ።
ሰላም ጤና ይስጥልኝ፣ እንደምን አላችሁ? ይህ በምኩራብ ሚዲያ ተዘጋጅቶ የሚቀርብ ፕሮግራም ነው። ዛሬ እንግዲህ ለየት ባለ መልኩ ወደ እናንተ መጥቻለሁ። ከባለቤቴ ዘማሪት ዙሪያሽ ጋር አዲስ ፕሮግራም ጀምረናል። የኔ ቤተሰብ የተሰኘ ፕሮግራም ነው። ቤተሰብ የሀገር፣ የቤተ ክርስቲያን፣ የሁሉም ነገር መሰረት ነው። ጤናማ ቤተሰብ ሲኖር ጤናማ ቤተ ክርስቲያን፣ ጤናማ ሀገር ይኖራል። ስለዚህ ጤናማ ቤተሰብ እንዴት እንደሚመሰረት የወዳጆቻችንን፣ የአገልጋዮችንና የተለያዩ ሰዎች experience ወደ እናንተ የምናደርስበት ፕሮግራም ነው። አብራችሁን እንድትሆኑ እና እስከ መጨረሻው እንድትቆዩ እጋብዛችኋለሁ።
የዛሬ እንግዶቻችንን እኔ ያስተዋውቃችኋለሁ። በጣም የምንወዳት፣ በጣም የምናከብራት፣ በጸጋዋ ብዙ የተጠቀምንባት የምንወዳት ዘማሪት ሃይማኖት ሙርጋና ባለቤቷ ሄኖክ አለሙ ናቸው። ጥሩ ቆይታ ይኖረናል። አብራችሁን ቆዩ።
በጣም ደስ ይላል። እንኳን ደህና መጣችሁ ሄኒዬና ሃይሚ፣ የሰፈሬ ልጆች ናቸው። እኔ ደግሞ እሷን አላቃትም። እሷ ታናሻችን ናት። ሄኒዬ ደግሞ
እኩያ ይሻላል።
ተቀራራቢ ነን። ግን እኔ ወዳጄ ነው። ሀይሚ መስክሮልሻል ወዳጄ እንደሆንን ታውቂያለሽ። እናንተ እዛው ሰፈራችን ነው የምትኖሩት። ሄኒም አገልጋይ ሳይሆን እኔም አገልጋይ ሳልሆን I think የዛሬ 10 ወይ 11 ዓመት እኔ በጌታ አዲስ ሆንኩ። በጣም የተቃጠልኩበት ጊዜ ነው። ሄኒም እንደዚያ ይመስለኛል። ትንሽ ጊዜም ቢሆን አብረን እንጸልይ ነበር፣ አብረን እናሳልፍ ነበር። ዛሬ ደግሞ ሄኒን እግዚአብሔር እንዲህ ከፍ አድርጎት በዛች አካባቢ እኔ በምኖርባት፣ ባደግኩባት፣ ተወልጄ ባደግኩባት ሰፈር በሳሪስ የጌታን ስራ ሲሰራ፣ ሲያገለግል፣ ሲሰብክ ያለው በጣም በዚህ ደስተኛ ነኝ ሄኒዬ።
በጣም thank you አኪ፣ በጣም አባት ተባረክልኝ።
ችን ስለሆናችሁ፣ ፈቃደኛ ሆናችሁ ስለመጣችሁ በጣም እናመሰግናለን። ጥያቄያችንን ዘና ብለን ነው የምንጫወተው፣ እንደ ቤተሰብ ዘና ብለን እንጫወታለን። እስኪ ከየት እንደምንጀምር አክሊለ።
ባባወራ።
ከአባወራ።
ስለ ቤተሰብ፣ ስለ marriage ልናወራ ነው የጠራናችሁ። ቤተሰብ ማስታወቂያ ላይ እንደተናገርኩት ለአንድ ሀገር ወሳኝ ነው። ጤናማ ቤተሰብ ጤናማ ሀገርን እንዲኖር ያደርጋል። ጤናማ ቤተሰብ ሲኖር ጤናማ ማህበረሰብ ይመሰረታል። የሚፈርሱ ቤተሰቦች ደግሞ፣ የሚፈርሱ ትዳሮች፣ ጤናማ ባልሆነ መንገድ የሚሄዱ ትዳሮች ልጆችን፣ ሀገርን፣ ኢኮኖሚን ብዙ ነገር ይበድላል። ስለዚህ በዚህ አቅጣጫ ምሳሌ የሚሆኑ ትዳሮችን አንስቶ ማውራት መልካም እንደሆነ ስላሰብን ነው። ግን እንዲሁ ለመጠየቅ ምን ያህል ጊዜ ሆናችሁ በጋብቻ? ምን ያህል ጊዜ የቆያችሁ በእጮኝነት?
ቁጥር ላይ እሷ ትሻላለች።
ያጥርብናል መሰለኝ እና እየቀነስን እየተናገርን። አዎ፣ አሁን እንግዲህ ከተጋባን 5 ዓመታችን። አዎ፣ በጓደኝነት ደግሞ 2 ዓመት ቆይተናል። 2 እስከ 3
7 ዓመት በደንብ ተዋውቃችኋል።
አዎ፣ church ያው ብዙ ጊዜ ስንጠየቅ እንመልሳለን። የኤምኬሲ ያው አንተም ስለምታውቃት መሰረተ ክርስቶስ እዛ ሳሪስ ያለችው ቤተክርስቲያን እዛ ነው ትውውቃችን። ሀይሚትዬ እዛው ነው ተወልዳም በቃ every ነገር አገልግሎትም የጀመረችው፣ Sunday school ም ሙሉ ነገር እዛው ንፋስ ስልክ መሰረተ ክርስቶስ ነው የነበረችው እሷ። እኔ ከሆነ ጊዜ በኋላ ነው የመጣሁት። ወደ ንፋስ ስልክ የመጣሁትኝ በአንድ ጓደኛ አማካኝነት እዛ መጥቼ እዛው ቆየው ማለት ነውና እዛው ተጠመቅኩ። እዛው ደግሞ እጮኛ አገኘው፣ እዛው አገባው፣ እዛው ደግሞ full time አገልጋይ። በሙዚቃ ሙዚቃ ተጫውቻለሁ እዛ church worship ውስጥ ከ5 ዓመት የሚሆን አካባቢ ሙዚቃ ተጫውቻለሁ church። በጣም የተግባባ ነው። አዎ።
ሚስጥር ሰምቻለሁ። እሱ እንደሚያስጠናት worship በጣም እሱ እንደሚያዘጋጃት ሰምቼ ነበር እና እስኪ እሱ እንዴት ነው እንደሱ አይነት እገዛ ከባል ማግኘት ለአንቺ ለአገልግሎትሽ ለህይወትሽ ያመጣልሽ ነገር?
በጣም ያው እንዳለው ነው። ይሄን እየተዋወቅ ነው church ነው። እኔ ዘምራለሁ፣ እሱ ሙዚቀኛ ነበረ፣ keyboard ይጫወት ነበርና በጣም ጎበዝ keyboardist ነው በነገራችን ላይ በደንብ እና character ኡን በጣም ይወደድ ነው እና አብረን እናጠና ነበር፣ አብረን እናገለግል ነበር። ራሱ አሁን ላለኝ አገልግሎት በጣም ትልቅ አስተዋጽኦ አለው። ብዙ ጊዜ ያው ታውቂያለሽ መዘመር ስንፈልግ current ላይ ያለን የድምፅ ሁኔታ ማወቅ እንፈልጋለን። ስለዚህ አልቸገርም። Pitch ያለው transpose ያይልኛል ሁሉ ነገር እና በጣም supportive ነው ከምነግርሽ በላይ ማለት ነው። በጣም
ነው መጀመሪያ ቀን ቆይ ጠየቀው ወይ ያያት ቀን church ሚስቴ ናት ይቻልክ?
ያው ቅርርብ ነው የኛ። እንዴት መሰለ፣ አብረን ነው የምናገለግለው። የ worship team አለ። በዛ team ውስጥ አብረን እናገለግላለን። በጣም የሚጸልይ team ነው። በጣም ህብረት የሚያደርግ team ነው። Church ውስጥ በጣም የሚወደድ team ነው። ከዛ ለቸርቹ ለቤተ ክርስቲያን በጣም የጀርባ አጥንት የነበረበት ያ ጊዜ ደግሞ ይህ worship team ኡ በጣም strong ነው። እንዳልኩ እንደው ተገናኝተን keyboard ከማውጣት ይልቅ እንገናኝና keyboard ሳይወጣ ትንሽ እንጸልይ፣ ቃል share እንደራረግ ይላል። አንዱ ይነሳል። ማታ እግዚአብሔር ቃል ተናግሮኝ ነበር ይላል። ከዛ እሱን ቃል ሲያወራ በቃ ወደ ጸሎት ይቀየራል። Worship እንትኑ ይቀርና ጮኸን ጸልየን አምልከ እንትን ብለን እንሄዳለን። Keyboard ሳይወጣ ብዙ ጊዜ የ worship team ናችሁ ወይስ እናንተ የጸሎት team ናችሁ ይሉናል። ከዝማሬው ይልቅ ወደዛ በጣም ይደላ እንትን ያደርግ ነበር። ሰዎች በጣም መንፈሳዊ ትስስር ነበር። ስለዚህ እንገናኛለን፣ እንደሱ አብረን እናደርጋለን። ከዛ በዚህ ምክንያት ቤተክርስቲያን በጣም continuously ይህንን እናደርግ ስለነበረ እነዚህን worship team ኦች ልንጋብዛቸው ይገባል ብለው ቤተክርስቲያን መሪዎች worship team ኡን ይዘው ከቤተክርስቲያን ውጪ ማለት ነው ምግብ ሊጋብዙን ምሳ ሊያበሉን እሁድ ቀን ይዘው ወጡ። ልክ ከፕሮግራም በኋላ ነግረውን ቀጠሮ አስይዘውን ማለት ነው። ከዛ እዛው ሳሪስ አካባቢ ላይ ይዘውን ሄደው አብረን በላን ምናምን ተጠጣ ምናምን። ከዛ ሁሉም ወደ የቤቱ መሄድ ጀመረ። እኛ አንድ ሰፈር ስለሆንን ታውቀው እንደሆነ ወደ ካዲስኮ አካባቢ ነው። ከዛ ነው ወደ ሰፈር የምንመለስ።
አንድ ያለው እሱ ነው። ሳሪስ ደህና ቤት ብዬ
እዛ ቆይተን ስንመለስ ሁሉም ወደ ለሚሄድበት ነው። እኛ ግን ወደ ሰፈር ታች ስለሆነ ወዴት ነሽ ስላት ወደ ቤት ነኝ አለች። Okay በቃ እኔም ወደ ቤት ነኝ ብለን አብረን ተመለስን። ከዛ እየተመለስን ከዛ ቤት ሌላ ፕሮግራም አለ ስላት አይ ሌላ ፕሮግራም የለኝም አለች። ለምን ሻይ አንጠጣም አብረን ተባባልን።
ከምግቡ በኋላ ማለት ነው።
ከምግቡ በኋላ ያው ሻይ ቡና የጎደለው ምግብ ምናምን ተበላ ምናምንና ፓስተሮቻችን ምናምን ናቸው። ሁሉም ተበተነ። ወጣቱ እንዳልኩ ሁሉም ሄደ ወደ የቤቱ። እኛ ሰፈር አንድ ስለሆነ ሻይ ጠጥተን እንግባ ተባባልን። ከዛ እሺ ተባብለን አብረን ተያይዘን ሻይ ልንጠጣ ቁጭ አልን። So ለመጀመሪያ ጊዜ ቁጭ ብለን ማውራት ጀመርን። ያው አወራለሁ ግልጽም ስለሆንኩኝ በጣም ቀልዳለሁ ምናምን በቃ ትስቃለች፣ እሷም ታወራኛለች። ለመጀመሪያ ጊዜ ቀርቤ ያየኋት እና ስታወራ ምናምን okay ምናምን ድጋሚ ለማግኘት የምትፈልገው ሰው የምትጓጓ አይነት ሰው እንደሆነች እንትን
የመጀመሪያ ቀን ለብቻችሁ ጊዜ ያሳልፋችሁት የዛን ቀን?
ለመጀመሪያ ቀን። ከዛ በቃ ያው እኔ መገናኘቱን በጣም መፈለግ ጀመርኩኝ። ስለዚህ እንገናኝ ለምን ሻይ አንጠጣም እንባባላለን። እዛችሁ ካፌ የሚገርም ተያይዘን እንሄዳለን አብረን። እዛ ቁጭ ብለን በጣም spiritual ነገር ነው የምናወራው ምናምን፣ ግን comfort እየተሰማኝ መጣ። እኔ በጣም አብሬ ሳሳልፍ በጣም ብዙ comfort ይሰጠኛል። እንደዚህ አድርግ መንፈሳዊ ነገሮች ላይ በጣም እንትን እንዳደርግ ትነግረኛለች ምናምን፣ fun እያደረግን እየሳቅን ምናምን እንመለሳለን። ያ በጣም እያደገ እያደገ እንትን ማድረግ ጀመረ። ወደዛ ከዛ ወደ ፍቅር።
የዚህ የመጀመሪያው ቀን ምን ተሰማሽ አንቺ ያገኘሽ ቀን?
ለብቻ።
ለብቻ ገንጥሎ ያወራሽ።
ይገርማል። ያው በህብረት ነው የምንተዋወቀው። ያው church ውስጥ ያለ ህብረት አለ አይደለም? በህብረት ነው የምንገናኘው። ለብቻ እንደዚህ ጊዜ ወስደን ቁጭ ብለን አውርተን አናውቅም። ስለ ሄኒ ያለኝ የማውቀው ነገር በቃ እዛ አገልግሎት ቦታ ላይ ያለ ነው። የሚጫወት፣ በጣም ግልጽ፣ ጌታን የሚወድ፣ በትጋት የሚያገለግል፣ ከዛ ያለፈ detail ስለሱ አላውቅም። እና የመጀመሪያ ሄድን ቀን ግን በቃ እያወራን ነበር፣ ስለ አገልግሎት እናወራለን። በጣም ነው መሳቅ የምወደው እኔ። እሱ የሚያወራው ነገር በጣም ነው የሚያስቀኝ። እንዴ እንደዚህ አይነት ልጅ ነው፣ ምን አይነት ልጅ ነው? በቃ በጣም እስከዛ ቀን ድረስ ብዙ ልምዱ አልነበረኝም። እኔ ሰዎችን in person እያገኘሁ እንዲህ ካፌ ላይ ተቀምጬ አብሬ እንደዚህ እና ያን ቀን ይገርም ያው የእግዚአብሔርም ነገር ይመስለኛል እና እኔም በጣም ተገርሜ ነው የሄድኩት። እንደዚህ አይነት ልጅ ነው ይሄ ማለት ነው። በጣም በቃ ደስ ብሎኝ ወደ ቤት የገባሁት ነበር።
ደስ ይላል። በጣም ደስ ይላል። እዚህ ላይ ለመጨመር አሁን የዛን ጊዜ አንቺ እንዴት ያ ስሜት እንደተሰማሽ ያወቅሽው፣ እሱን እንደወደድሽው ወይም ደግሞ ባልሽ ሊሆን እንደሚችል፣ ከእሱ ጋር መሆን እንደምትፈልጊ የተሰማሽ ጊዜ ታስታውሻለሽ? እንዴት ነበር ያ ጊዜ?
የእንትን አይደለም አለ። እኔ አሁን የማስታውሰው ጊዜ አለ። እንትን እያደረገ ነው የሄደው። Relationship ኣችን እያደገ ነገር ነው የሄደው። የጓደኝነት ይሄ ለፍቅር አይነት በሚባል intention አይደለም የተገናኘ ነው። ያው ለምሳሌ አንዳንድ ሰው ሳያት ደንግጬ ሳየው ወደድኩት እንደዚህ ከዛ በኋላ እያለ አይደለም። ጓደኝነቱ ከዛ መተዋወቁ ሲኖር impress እየተደረግሽ ሄደሽ ከዛ የምትወጀው አይነት ጊዜው እንትን ማለት እንደዛ አይነት እድሎቹ ስላልነበሩ አብረን እናሳልፍ። ግን የተለየ ስሜት እየተሰማኝ እንደሆነ ያወቅኩባት የተወሰነች ምክንያት አለች። አንዴ የሆነ ቦታ ሄድኩኝና እኔ በጣም ናፈቀኝ። የሚገርምሽ
ወደ ጎንደር ነው ምናምን ክፍለ ሀገር።
የት ሄደሽ አገልግሎት?
አይደለም፣ ለቤተሰብ የሆነ ሰርግ ነበር የወንድሜና አንድ ሳምንት 2 ሳምንት እንደዚህ ፕሮግራም እንገናኛለን። አሁን በ church አንድ ሶስት አራት ፕሮግራሞች አሉ። በጣም በትጋት የምናገለግልበት ሰዓት ነው። ስለዚህ በሳምንት ብዙ ጊዜ የመገናኘት እድሉ አለን ማለት ነው። ለመጀመሪያ ጊዜ እንግዲህ በጣም ከተቀራረብን በኋላ ሳምንት 2 ሳምንት ላንተያይ አይነት ማለት ነው። እና እንዲህ በጣም በቃ የሆነ ነገር የጎደለኝ አይነት ስሜት ተሰማኝ። የተለየ ስሜት አለኝ ማለት ነው ብዬ ያኔ ነው በጣም እንደዚህ ብልጭ
ጥያቄ ያቀረበ የለም። ከዛ ግን ማለት ወደዛ gradual ሲሆን
ማን ነው የትዳር ጥያቄን መጀመሪያ ያቀረበው? ወደ ገደለው የገባው?
እኔ እንዴት ነው ልክ በቃ ይሄ ስሜት ነው እየተፈጠረ የመጣው። እሷ ልክ እዛ ስትሄድ እኔም እንዳልኩ በጣም ይደብረኝ ጀመር ምናምን እና እንዴ በጣም እንደወደድኳት በቃ ገባኝ። ከዛ በቃ መቼ ነው የምትመጪው? አስሬ በቃ ደውላ እንዴ ገና ከሄድኩ 2 ቀኔ ነው ምናምን ትላለች። ከዛ በጣም እየደበረኝ መምጣት ጀመር። So ይሄ ነገር ፍቅር እንደሆነ ገባኝ። ከዛ ግን አንዳንዴ ደግሞ ያው በብዙ ህይወት እየመጣ እየመጣ እየበሰልክ ትመጣለህ በብዙ ነገር እና ጥሩ ጊዜ ነበር ለእኔ፣ መንፈሳዊ ነገርም ጥሩ እንትን ያደረኩበት ነገር በብዙ ነገር settle ያደረኩበት ጊዜ ስለነበረ ዝም ብዬ ፍቅር ጥያቄ ማቅረብ አልፈለኩም። Already ስሜቱ እሷ ጋር እንዳለ ማወቅ ፈለኩኝ። ምናልባት ለሌሎች ወጣቶችም ስለሚጠቅም
Litmus paper ይባላል እንትን check።
አንዳንድ ሰው በምንም ነገር ግንኙነት
ምን አይነት ነገር እንደገጠመኝ ብቻ ተመልከት።
ነርስ ስለሆነች ስለ litmus paper ታውቃለች።
ደግሞ
አሲድ ነው ወይስ base ነው?
እና ግዴታ እሱን ማወቅ ነበረብኝ። ምክንያቱም ገባ አንዳንድ ሰው ምንም ግንኙነት ባልተፈጠረበት ሁኔታ አንዱ ሰው ጋር ብቻ ይሆናል ስሜት። ያው እኔ church ውስጥ ማገልገል ስለሆንኩኝ አሁን ብዙ ወጣቶች ይመጣሉ እኔ ጋር እንደዚህ ሆኖ እንደዚህ ምናምን ይላል። ከዛ ያንን ሰው ስታይ ጭራሽ ሀሳቡ የለውም። እኔ ኧረ በወንድምነት በሀገር በእንትን ነው ምናምን ይል ሰው አለ። So እንደዚህ አይነት ነገሮችን ማወቅ በጣም አስፈላጊ ነው። ያ ሰው ለአንተ ያለውን ስሜት አለዚያ ይበላሻል። ይሄም ግንኙነት ይበላሻል፣ የጓደኝነትም ግንኙነት ይበላሻል። ስለዚህ እሱንም እኔ ምክንያቱም እሷ ጋር ስሜቱ ሳይኖር እኔ ጋር እንደዛ አይነት እንትኑ ቢኖር ከዛ እሷ አለመፈለግ ደግሞ ቢኖር አስበው በጣም እየወደድኩት የነበረውን relationship ም አበላሸዋል። ስለዚህ በጥበብ ቀስ ብዬ እኔ እሷ ጋር ይሄ ስሜት መኖሩን ለማወቅ እንትን አደረገ እንዳልኩ ነው። በጣም ይሄ ናፍቀሽኛል ምናምን እላታለሁ በስልክ። ኧረ እኔ ራሴ በስመ አብ አንተ በጣም ናፈቀኝ በእውነት መገናኘት አለብን ምናምን ትለኛለች። አይ እቺ ነገር በቃ ስሜት አለች ማለት ነው ያለው የተለያየ check ታደርጋለህ። አይ አረንጓዴ አብርቷል ቀጥል እያለ ነው ማለት ነው። እና ግን የሚገርምህ የእውነት በቃ እኔ እላለሁ ብዙ ጊዜ ለእኔ ሚስት ትሆናለች ብዬ ማስባት ሴት አለች። በቃ ዝም ብዬ meditate ማድረግ እንደዚህ አይነት ሴት ብትሆን ለአገልግሎቴ ለህይወቴ ምናምን የሚለውን ነገር በደንብ እንትን አደርጋለሁ እና አውቃታለሁ። መልኳን ነው ማላውቀው እና ስናወራ እሱ ነው click የሚያደርገው ውስጥ የሆነ ነገር ሲል okay አሃ እሱ ነች ገብቷል። የሆነ ነገር እንትን ያደርጋል እየመጣ እና በጣም ነው ደስ የሚለኝ አብሬያት ስሆን በቃ ባቴ ደስ ይለኛል። በጣም እንዳልኩ ብዙ ጊዜ መንፈሳዊ ነገሮችን ማውራት ነው የሚቀና። ካፌ ውስጥ ቁጭ ብለን በቃ የምታወራኝ ነገር፣ የምትለኝ ነገር፣ የምሰጣት feedback ኦች፣ አንዳንድ ነገሮች ፈተናዎች ገጥሞኝ ይመጣሉ። እሷ ጋር እንዲህ እንዲህ ሆኖ እንደዚህ ምናምን ስላት እንደዚህ ብታደርግ እንዲህ ብታደርግ፣ okay በቃ እቺ ነች ረዳት ማለት ይቻለች እንዲህ እያልኩ በጣም እንትን አደርጋለሁ። እና ያ ግንኙነት እንዳልኩ ቀስ እያለ እሷ ጋር መኖሩን ሳቅ already ሀሳቡን እንትን አደረግኩኝ ማለት ነውና ግን በጓድ እንዳልኩ even አውቀ ነው ይህን ነገር ለማንም አናሳውቅ ብለን አንድ ዓመት ቆይተናል። Church ም ሰው አያውቅም እንዳልኩ okay የእግዚአብሔር ፈቃድ ደግሞ መሆኑን ስናቅ ነው ወደ ፍቅረኝነት የሚለወጠው። Church ደግሞ እኛ ጋር ልክ ጓደኛ እንዲያስክ ማሳወቅ አለብህ። ለፓስተር ሄደ ማሳወቅ አለብህ።
ተከሳችሁ እነኚህ ልጆች ለብቻ ይዞራሉ፣ ተቃቅፈው ይሄዳሉ። ስትቆዩ አልተጠረጠራችሁ?
እንደዚያ የምናደርገው እንዴት መሰለ እንዳልኩ ነው። አንደኛ በህብረት በሳምንት ቢያንስ የፈውስ ፕሮግራሞች አሉ። በጣም ትልቅ ፕሮግራሞች አሉ church ውስጥ። ዋና አገልጋዮች እና ሙዚቃውን በሙሉ ይዤ ማገለግለው እኔ የዛን ሰዓት፣ እሷ worship ውስጥ አለች። ስለዚህ ሁልጊዜ attend እናደርጋለን church ውስጥ። ይሄ መቅረት ዝም ብለህ ስፈልግ መጣ ምናምን አይደለም። Continuously ነው የምልህ፣ 5 ዓመት ምናምን ፕሮግራሞችን ቀርተን አናውቅም። ስለዚህ መገናኘቱ አለ፣ በደንብ እንገናኛለን። ከዛ በኋላ ሻይ ስንጠጣም ሰው እንዳልኩ ካፌ public ቦታ ላይ ነው የምንጠጣው። ብዙ እንትን የሚያደርገን ነገር አልነበረም። ከዛ ልክ ጓደኝነቱ ብሎ እግዚአብሔር ደግሞ confirm ሲያደርግልን ቀጥታ ለቤተ ክርስቲያን ጓደኝነት እንደሆነ አሳወቅ።
ሃይሚ፣ ማገባው ሰው እንዲህ ነው ብሎ ሰው መስፈርት ያስቀምጣል፣ Physical ያስቀምጣል። ቀይ፣ ረጅም፣ ጠይም፣ ዘለግ ያለ ዘፈን አለ እንደዛ ብሎ qualification ያስቀምጣል። ወይም ደግሞ ሰው dream የሚያደርገው የእሱ ባል አለ። አንዳንዱ ቀይ ነው የምወደው ብሎ ጠይም ያገባል ወይ እንትን ምናምን። ሄኒ፣ አንቺ ዝም ብለሽ ከ dream የምታደርጊው ባልሽ አይነት ነበር?
ይኸው እንደምታየው ቆንጆ ነው።
ተመስገን ነው።
እኔ የሚገርም ነገር እንደው እንትን ለማለት ሳይሆን በጣም የማስበው ነገር የነበረው በጣም እግዚአብሔርን የማገልገል ፍላጎት ስለነበረኝ በጣም ልጅ ሆኜ ጀምሮ እና ብዙ ጊዜ ሲወራ ሰማለሁ። በጣም ጸጋ ነበራት ስታገባ፣ በቃ እሷ አገባች ከዛ በኋላ የሚባል እንደ አጋጣሚ ሆኖ ብዙ እንደዛ አይነት ነገር የመስማት እንትኑ ነበረ። እና ትዳር ሲባል ቶሎ ብዬ የማስበው የሚገርም ይሄ ትዳር ላይ ያለውን ነገር፣ የትዳር በጣም በጣም blessing ነው እኮ። እግዚአብሔር እኔ ህይወት ውስጥ የተናገራቸው ነገሮች የሚያስቀጥልልኝ ባል የመጀመሪያው የእውነቴን የምነግርህ እሱ ነበር። በጣም እኔ የሚያስጨንቀኝ የሚያሳስበኝ ነበር። ጌታ ደግሞ ደግ ነው፣ ምንም እንዳላጣ ነው ያደረገኝ ማለት ነው። በጣም መኖር ምችል አይመስለኝም እግዚአብሔርን ሳላገለግለው እና እሱን miss ካደረግኩ really በቃ እምሞት ነው የሚመስለኝ። ስለዚህ ከዚህ direction ውጭ የሆነ ሰው እግዚአብሔር እባክህ ነው ብለው ሁሌ መለምነው እና እግዚአብሔር ደግሞ ታውቃለህ አንድ ነገር ስለምነው ብዙ ነገር ጨማምሮ ነው የሚሰጠው። በጣም በመስጠት የታወቀ አምላክ ነው እና የእኔ በጣም ትዳር ሲባል click የሚያደርግብኝ ያ ነገር ነበር እና በጣም supportive የሆነ፣ መልካም የሆነ፣ በጣም ማጫወት፣ መሳቅ፣ ቤትን የሚያደምቅ አይነት ባል የእውነት እግዚአብሔር ባርኮኛል። ይሄን ማለት ነው።
ደስ ይላል። እንዴት ነበረ ወደ ትዳር ስትገቡ፣ ወደ አንድነት ስትመጡ እንዴት ነበር ያገኛችሁት? ማለት ብዙ ጊዜ በእጮኝነት የሚኖረው ህይወትና የትዳር ህይወት በጣም ይለያያል። ብዙ ጊዜ አንቺ ስታገኙ ያው ቆጠብ የምትያት ነገር ሸፈን የምታረጊያት ልትሆን ትችላለች። እሱም እንደዛው እና ያ ትዳር ህይወት ውስጥ ደግሞ ሁሉም ነገር ግልጽ ያለ ነው። ሁሉም ነገር አደባባይ ነው። ምንም የሚሰወር ነገር የለም። Day and night አብራችሁ ናችሁ። እንዴት ነበረ በቃ ሙሉ ሀይሚን ስታገኛት እንዴት አገኘሃት?
በጣም ደስ ይላል። እኔ እንዳልኩሽ አሁን በወጣትነት ማግባት ብዙ ሰው የሚታሰር ይመስለዋል። ወጣትነት ካገባ በኋላ በጊዜ ግባ፣ እንደዚህ አድርግ፣ በዚህ ስራ ኃላፊነትን ስለምንሸሽ በጣም ብዙ ጊዜ ወጣት አግባ እስቲ ወዴ ምንድን በመች ምን ተሰርቶ ምናምን ነው የሚለው። በጣም እንደ prison ነው የሚያየው። እኔ እንደውም ካገባው በኋላ ነው በጣም ነፃ የሆንኩት ብዬ አምናለሁ። ራሴን ሳየው በጣም ነፃ ነኝ።
ምክንያቱ ደግሞ እሷ ትመስለኛለች። እንደዚህ ሰው አታስጨንቅም፣ እንደዚህ ውጣ፣ በዚህ ግባ፣ እንደዚህ የሚል ነገር የለም። ብዙ ነገር እኔ ለምሳሌ አሁን ሰው ተገናኝቶ አሁን እራት ይጠባበቅ ይሆናል፣ ምሳ ላይ ይጠባበቅ ይሆናል ምናምን። እኛ ቤት በጣም ብዙ እንደዚህ አይነት ስርዓቶች ብዙ የለም። እኔም እንደሱ ነው የምፈልገው። ይሄ በጣም ስርዓት እንዲኖረው። ትዝ ይለኛል አንዴ እንደተጋባን አካባቢ ሰዎች መጡ ሊጠይቁን እና ሊጠይቁን መጡና እኔ በዛ በኩል ተቀምጫለሁ እና መተው ቁጭ ያሉ፣ እሷ በዚህ በኩል ቁጭ ያለች፣ እኔ በዛ ቁጭ ያለሁ። እንዴ አብራችሁ ተቀመጡ እንጂ አሉ የመጡት ሰዎች። ደንገጥ ብዬ እኔ እንዴ ማለት ምናምን እንዴ ቤት ውስጥ አብራችሁ ነው መቀመጥ ያለባችሁ ብድግ ብዬ አብሬያት ቁጭ አልኩ። እሺ ብዬ አክብሬ ቁጭ አልኩ። ከዛ ምግብ መጣ እና ምግብ አቀረበች አሙታ። ከዛ ምግብ ሲበላ እኔ ጠቅልዬ ስጎ ኧረ በስመ አብ አሉ ሰው፣ እንዴ መጀመሪያ እሷ እንጂ መጉረስ ያለባት ሰው። ከዛ ጊዜ በኋላ ምን የገባኝ መጣ፣ ትዳር አንዳንድ ሰው ይመጣና የእሱን ትዳር አንተ ውስጥ መክተት ይፈልጋል። ትዳር እኔ እንደምኖረው አለ እባክህ የምኖረው፣ የእናንተ ቤት ትዳር ደግሞ አንተ የሰራው ቅርጽ ነው። ስለዚህ በአንተ ቅርጽ ነው የሚኖረው። ጀነራል የምንስማማባቸው ነገሮች አሉ፣ እንደ እግዚአብሔር ቃል የምናስቀምጣቸው ነገሮች አሉ። ግን እያንዳንዱ ነገር ፎርሙላ እንትን ጨምረ 2 ማንኪያ ስኳር 3 ማንኪያ እንደዚህ የምትለው ነገር አይደለም። ገብቶሃል አይደል? የየሁሉም ሰው taste አለ። So የመጀመሪያው challenge አድርገናቸው የነበሩ ሰዎቹ እነዚህ። ከዛ በስንተኛው ጊዜ እነዛ ሰው በጣም እኔ እንደውም ፊቴ ተለዋወጠ። እሷ ቀስ ብላ ትቆጣኛለች፣ ዝም በል ምናምን ትለኛለች። እዛ እነዛ እንግዶች ከሸኘን በኋላ አወራን ምናምና በስንተኛው ጊዜ church ድጋሚ እኔ ሌላ ቦታ ተቀምጬ እሷ ሌላ ቦታ ተቀምጣ እነዛ ሰዎች አገኙ። እንዴት አንድ ላይ አትቀመጡም ከተጋባችሁ በኋላ church ውስጥ እንዴት ሰው ተለያይቶ ይቀመጣል ብለው እንዳለ ሶስተኛ comment ተጋጨን። የሚገርም እና ያው ገና እኛ ደግሞ መጋባታችን የነበረበት ጊዜ ነው። ስለዚህ በጣም ትልቅ lesson ወሰድን። ትዳር ሰዎቹን ነው የሚመስለው። ትዳርን የሚመሰርቱት ሰዎች የራሳቸው ባህሪ አለ። የኔ ባህሪ አለ፣ የአንተ ባህሪ አለ፣ የሁላችንም ባህሪ አለ። ከዛ በዛ ባህሪ ነው እየተቃኘ መምጣት ያለበት። ስለዚህ እኔ አሁን ቤት ገብቼ ለምሳሌ ሀይሚቴ ከሌለች ርቦኝ ከሆነ ማቅረብ የሚችል ሰው ካለ እሷም ከሌለች እንዳልኩ አቅርቤ ምግብ እበላለሁ። እየመጣሁ ከሆነች የት ነች አየህ ደረስኩ ካለች ተጠባብቀን አብረን እንበላለን። ተጠባብቀን አብረን እንብላ። ከዛ በኋላ እንደዚህ እናድርግ። እንደዚህ ነገሮች ሰው ሁሉ አሁን እያስጨነቁት ይመጣል። በተለይ ወጣት ደግሞ ስትሆን እንደተገናኘ አሁን ሳታጎርሰኝ እንዴት ትበላለህ? በሆነ ምክንያት ልትረሳ ሰውና ገባ ሰው ስለሆነ ነገር ትረሳለህ። ከዛስ እሱ የግጭት ምክንያት ይሆናል። ስለዚህ ፍቅር የሚገለጠው የሆነ መጀመሪያ በማጉረስ እዛ ደግሞ እንደው እንትን በማለት የሆነ ነገር በመስጠት። እኔ እንደዛ ብዙ አይደለሁም።
የመጀመሪያ እንትን ላይ ሁለታችሁም ከመለሳችሁልኝ ወጣት ተጋቢዎች ናችሁ ይመስለኛል። ሄኒም አውቃለሁ ከቤት ወጥተህ ነው I think ወደ ትዳር ሄድከው። እኔ ሳገባ እንደዛ ስለነበረ ከእናት አባቴ ቤት ለመጀመሪያ ጊዜ ተከራይቼ ወደ መኖር ካልሲ እናቴን የምታጥብልኝ ልጅ፣ አብዛኛው የአዲስ አበባ ልጅ ታሪክ እናቶቻችን ካልሲያችንን ሳይቀር ያጥባሉ፣ ልብሳችንን ያጥባሉ፣ የተሰራ ምግብ ነው የምንበላው ምናምን የለም። ስለዚህ ከሁለት ቤት ነው የምንመጣው። የ young marriage ፈተና በተለይ ክርስቲያኑ ሊሆን ይችላል ብዬ አስባለሁ። እና እኔ ያገባው ጊዜ አንድ የተሰማኝ ስሜት ነበር። ጎበዝ ነበርኩ፣ ጠንካራ ሰራተኛ ነኝ፣ ሞክራለሁ፣ ላይ ታችላለሁ ምናምን። እሷ ደግሞ 3500 ብር ይሁን 4000 ብር ደሞዝ አላት፣ accountant ናት፣ የሆነ ፋብሪካ ትሰራለች። እና 2500 ብር ጀሞ ሁለት ቤት ተከራይተን የዛሬ 9 ዓመት ነው life የጀመርነው። ከዛ እኔ from nowhere ህይወትን ፈራው፣ ደነገጥኩ። ከቤት ወጥቻለሁ፣ everything እኔ ጋ ነው። በቃ ደነገጥኩ። ማለት በፊት እኮ እየሰራው እየኖርኩ ነው፣ ግን ፈራው። በቃ ኃይለኛ fear፣ ይሄ next survive ማላረግ፣ ቤት ኪራይ የሚቸግረኝ ምናምን፣ ምክንያቱም ሁሉም ነገር ነው የመጥቷል። በአጠቃላይ ፈራው። ልክ እስካገባ እስከ ሰርጉ ሁሉ ነገር ደስ ይል ነበር። በጣም የተሳለጠ ነው በቃ ሁሉ ነገር። ከዛ የመጀመሪያ ማኬ ቤተሰብ አለ፣ ዘመድ ከየክፍለ ሀገሩ ያለ ያጀበን አለ፣ excitement ኡ አለ። ሁሉም ሄደ፣ ብቻችንን እና ፈራው እና አንድ ሰው ቀጠርኩ። ማረሳው church ማቀው ጥሩ ባለጠጋ ከተማ ላይ የሚታወቅ ብዙ ህንፃ ያለው ሰው። በቃ life ን እንደፈራው አጫወትኩት። Fear አንደኛው economical ፍርሃት ማለት ነው። እና መከረኝ እሱ በጣም ጥሩ ምክር፣ እግዚአብሔር ይባርከው። እሱ ደግሞ ያላገባ ሚሊዮነር ነው እና እድሜው ተልቋል።
ወደኋላ መመለስ አልችልም። እንዴት ያንተ ሰርግ ቀን እንዴት በቃ እንዴት ደስ እንዳለኝ፣ እንዴት እንደተሰማኝ በአንተ ኤጅ። አሁን ገንዘቡ ምናምን አለኝ፣ ግን አሁን አላገባውም፣ late ነኝ። ገንዘቡን እኔ ያለሁበትን ልታመጣው ትችላለህ አብራችሁ ሆናችሁ፣ ያን age ግን ይሄ right time የወሰንክበትን አታመጣውም ብሎ right decision ነው፣ መኩራት ይገባል ብሎ ብቻ encourage አደረገኝ ብቻ ያኔ። እና አለ psychological፣ እናንተም እንደኔው ከቤት ወጥታችሁ ስላገባችሁ እንደዚህ አይነት fear፣ እንደዚህ አይነት ስነ ልቦና መዋዠቅ ከሰርጉ በኋላ አልመጣም፣ ከጋብቻው በኋላ?
አዎ፣ በሁላችን ይኖራል። ይሄ በቃ በደንብ የኔም ያ ተመሳሳይ ነው አንተ ጋር። እኔም አሁን ወጥቼ ከቤት እንደዚህ ወንድ ላጤ ሆኜ ምናምን ቤት ተከራይቼ ኖሬ አላውቅም። እኛ ቤት አምስት ነን፣ ሶስት ሴት ናቸው፣ አንድ ወንድ ብቻ ነው ወንድም ያለው። ከዛ ሶስት ሴቶች ናቸው። እኛ even father ጓዳ ስንገባ ምናምን ላጣ ምናምን የሚለው፣ እንድንገባ እንድንሰራ ምናምን አይፈልግም። ከዛ ልክ እኛ እንዳልኩ ተጋብተን ስንገባ አሁን እንዳልኩ ደስ ከሚለው ሰርግ በኋላ የሚጠብቅ face የምታደርገው ነገር የመጀመሪያ እኔ ደግሞ የሚገርምህ እሷ ነርስ ነች። እሷ ደግሞ day night ነው የምትሰራው። ስለዚህ shift ይኖራታል። ማታ አድራ ጠዋት ትመጣለች። አሁን እሷ አድራ ጠዋት መታ ቁርስ ስሪልኝ ብለህ መጠበቅ ምናምን፣ ስለዚህ ግዴታ ሽንኩርት ላነሳ ነው። እኔ በዘመኔ ደግሞ ሰርቼ አላውቅም። በቃ በዚህ ጋር ሰርቻለሁ፣ በዚህ ጋር ሰርቻለሁ።
የሁላችንም ወንዶች ፈተና።
በቃ እንትን ማድረግ ጀመርኩኝ። የሚገርም መሞከር ጀመርኩኝ። እንዳልኩ እኔ አሁን ግን በጣም እንትን እየጨነቀኝ ምን አይነት ነገር ውስጥ ነው የገባሁት አይደለም ብለው በጣም fun አደርግ ነበር። አሁን እነዛን ጊዜያቶች ሳስባቸው ራሱ በጣም ነው የሚያስቀኝ። ገና ስናነሳቸው በሳቅ ነው የምንሞተው። እሷን ለማስደሰት ስትመጣ በቃ ቢያንስ የሆነ ነገር ሰርቼ መጠበቅ አለብኝ የሚል ኃላፊነት። ስለዚህ በቃ ሞክረዋለሁ ሽንኩርቱን። ከዛ ድስት ጥጄ የሆነ ነገር እስካመጣ አሯል።
የተደፋ ሽንኩርት።
ከዛ በቃ ደፋዋለሁ። ከዛ ሌላ ድስት እፈልጋለሁ። ይሄን አላጥብም፣ አስቀምጬ ሌላ
ያኔ
ድስት ስባለሁ። በዛ ድስት ድጋሚ ለምንድን ነው ያደረገው? ከዛ ገብቷል። ዝም ብዬ ሽንኩርት አድርጌበት እኔ የሆነ ነገር ስፈልግ እንትን ያደርጋል። በመከራ የሆነ ፍርፍር ነገር ሰርቻለሁ። ብቻ እውነቴን ነው የምልህ ሶስቴ ምናምን ድስት በቃ ቀይሬያለሁ። እንትን እያለ የመጀመሪያ በጣም ጎበዝ ሆንኩኝ።
እየለመድክ መጣ ግን?
ከዛ በኋላ ስመጣ ምን ልስራልሽ ነው የምላት። ማስመረጥ ይሄን ሁሉ ማስመረጥ ጀመርኩኝ።
ሜኑ ነው።
ምንድን ነው የእሱ በጣም የሚጣፍጥ ምግብ?
ጎበዝ ነው የሚገርም። እኔ ቲማቲም ምናምን እንደዚህ ቁርጥ ነገር ከእንቁላል ጋር ምናምን ቁርስ ላይ እወዳለሁ። እና በቃ በደንብ ነው የሚሰራው። ፍርፍርም ሰርቶ ይጠብቀኝ። Especially እርጉዝ ሆኜ ደግሞ አልረሳውም። በቃ ያው እህቶች በጣም hormonal change ም ስለሚኖረን መሰለኝ emotion ኣችን በጣም ነው እንትን የሚያደርገው። ዝም ብሎ ከፍቶ ልታለቅስ ትችላለህ እኮ እርጉዝ ሆነህ ምንም ምንም ሳይፈጠር። ያን ጊዜ አልረሳውም። ይደክመኛል፣ ተኝቼ ቀድሞኝ ተነስቶ ቁርስ ሰርቶልኝ ምሳቃ ቋጥሮልኝ ይቀሰቅሰኝ ነበር። ቡና እወዳለሁ ጠዋት ላይ ቡና አፍልቶ ምናምን። እና እንዳለህ ነው በቃ ቤት የመስራት እንደውም ማሚ መታ በጣም ገረማት። በቃ ቤት ቁጭ ብላ እሱ ደግሞ የባሰ ነው። ታላቁ አለ፣ እሱ እንደውም ትንሽ ያግዝ ነበር አሉ ድሮ። ሄኒ ይሄ የሴቶች ስራ የሚባለው ጋር ጭራሽ participate አድርጎ አያውቅም። እና ቤት ልጠይቀን መታ አየችው ሲያግዘኝ ይመስለኛል አድሬ መጥቼ ጠዋት ላይ ነገር ነው እና በጣም እንትን ሲያደርጋል ይሄ የኔ ልጅ ነው እንደዚህ እየሆነ ያለው ጉድ እኮ ነው።
በጣም ደስ ይላል።
በጣም ደስ ይላል። እንዴት ነው ስራ ትሰሪያለሽ? እየሰራሽ ነው የምታገለጊው። እንደገና ደግሞ አገልግሎት አለ። ከዛ ደግሞ እግዚአብሔር በአገልግሎትሽ ደግሞ ሞገስን ሰጥቶሻል፣ ጊዜን ሰጥቶሻል፣ መድረኮችን ሰጥቶሻል። በዚህ መሀል ደግሞ እውቅና ይመጣል። የሚወድሽ ሰው፣ የሚያደንቅሽ ሰው፣ አንቺን ብዙ የሚፈልግሽ ሰው ይመጣል እና እነዚህ ነገሮች ወደ ህይወትሽ ሲመጡ ከትዳርሽ ጋር እንዴት ነው አቻችለሽ የምታስኬጃቸው? እንዴት ነውስ አሁንም እያቻቻልሻቸው ያለሽው?
አዎ ያው እግዚአብሔር ረድቶኛል ብዬ ነው የማስበው እውነት ለመናገር። እና ቤትም ይሄን የማስተዋጽኦ ነው። ብዙ ኃላፊነቶችሽን share ስታደርጊ ቀላል ይሆናል። እንዳልኩሽ ነው ቅድም እንዳነሳ ነው ልክ አሁን ስራ ስሆን ቤት የሚያግዘኝ አሁን በተለይ የሚያግዘን ሰው ሳይኖር በፊት በጣም ነው የሚያግዘኝ የነበረው ሄኒ። ቤት ገብቼ ስለምሰራው ነገር እራት አላቀረብሽም ብሎ የሚጨቃጨቀኝ ባል እንደሌለኝ ስለማስብ፣ አገልግሎት መሽቶብኝ ስመጣ የሚያዝንልኝ፣ የልብ የሚገባው፣ ከዛ support የሚያደርገኝ ሰው ስላለ በጣም በጣም እሱ ልነግርሽ አልችልም። በጣም ከዛ ውጭ እግዚአብሔር ጸጋ በዛልኝ ብዬ ነው የማስበው። በጣም ብዙ ማገልገል ስጀምሪ ብዙ ጊዜ ይፈልጋል። ብዙ አይደል ከቤተሰብ የምትወስድ 3 ቀን ኮንፈረንስ ብለሽ ትሄጃለሽ ምናምን እንደዚህ እና ያለውን በተቻለ መጠን ለቤተሰብ የሚሆን ጊዜ ሁሌም መወሰን ጥሩ ነው ብዬ አስባለሁ። በነዛም ጊዜያቶች ቢሆን priority setup ሽ ላይ ለምሳሌ አገልግሎት፣ ቤተሰብ፣ አገልግሎት በጣም ትልቅ priority ያለሽ፣ ለሁሉም ሰው መሆን ላትችይ ትችያለሽ። ግን እነዚህን ሁለቱን ነገሮች በተለይ በጣም ከዛ ስራ አለ። እኔ እግዚአብሔር ረዳኝ ብዬ ነው የማስበው። አሁን ሳስበው ይከብደኛል ራሱ እንዴት እንደሚሆን፣ ግን ጌታ ረድቶናል በጣም። ይሄንን በጣም ነው support የሚያደርገኝ የእውነት።
5 ዓመት አይደል በትዳር? መቼም ያው እንደዚህ በጣም ሄኒ supportive ነው ምናምን እንደምትም ሳትጋጩ አትኖርም መቼስ። መልአክ አድርጋ ነው እዚህ ጋር እየሳለች ያለችው። የሚሰማው ሰው ምን አይነት በቃ አድለው ነው። ትዳር ነው፣ conflict ይኖራል፣ ups and down ይኖራል፣ ግጭቶች ይኖራሉ። እነሱ ነገሮች ደግሞ ፈትነውት እነሱ እያጠነከሩት የሚሰራ ነው። መግባባት፣ ብዙ ግጭቶች፣ ብዙ እንትኖች፣ ከዛ ያን understand መደረግ እና አንዳንዶች በተለይ እንደዚህ የወጣት ጋብቻ ላይ ዛሬ divorce rate ኡ ብዙ ነው። ግጭቶቻቸውን manage የሚያደርጉበት መንገድ አብዛኛው ለዚህ cause ይመስለኛል። እኔ የቤተ ክርስቲያን ሰዎች፣ እኔ ራሴ experience እንግዲህ አገልጋይ ነህ፣ ብዙ ሰዎች ልሰማ ትችላል። አንዳንዱ የቤቱ ሚስጥር ሙሉ church ይታወቃል። የተጣሉት ከፓስተር እስከ choir መሪው ባሌ እንዲህ ነው ምናምን እያለች ቁጭ ብላ church ሄዳ የምታማ ሴት አለች። ቤት የተጣሉትና አወራል። አንዳንዱ ልክ ሲጣላ ሮጦ እናት አባቱ ቤት ከዛው ስለመጣ እንደ escape ይበልጣል። ሁለቱም ልክ ስላልሆነ ነው mention የማደርገው የእናንተን ባላቅም። ስለዚህ ግጭቶች ሲኖሩ እንዴት ነው? መቼም መጀመሪያ ተጋጭታችሁ ታውቃላችሁ አይደል?
አንዳንድ ሰዎች by the way ይሄ በጣም romantic የሆነውን part ሲያዩ ያላገቡ፣ especially ያላገቡ ያው ህይወቱን ስለማያውቁት ግጭት ያለ አይመስላቸውም፣ ወይም የሚጋጭ ባለትዳር እንደዛም fight ያለ አይመስላቸውም። እና እስኪ ለእንደዚህ አይነት ሰዎችም ደግሞ ጥሩ lesson ስለሚሆን የእናንተን experience share አድርጉ።
አይ ተቻለ ነው ላውራ
እኔ ላውራት።
አውሪ፣ ተናገሪ፣ ችግር የለውም። አይ ታስቂኛለሽ። ግጭት በነገራችን ላይ የሚገርምህ የሚበዛው መጀመሪያ አካባቢ ነው። ያው ከተለያየ culture ትመጣለህ፣ ከተለያየ አይነት አስተዳደግ፣ ቅድም እንዳልከው ቤት ሁሉ ነገር የተስተካከለ ነው፣ ምግብ ተሰርቶ ነው፣ ልብስ ታጥቦ ነው፣ ቤት ጸድቶ ነው መተህ ቤት እንደዛ። አሁን ስገባ አንተኑ ራሱ የሚጠይቅ ነው። ለምን ይሄ ነገር አልተነሳም ማለት ብቻ ሳይሆን ያንን የማንሳት ኃላፊነቱ ያንተ ነው የሚሆነው። ስለዚህ የመጀመሪያ አካባቢ ላይ በጣም የተጣላ ነው መጀመሪያ አመቶች ላይ በጣም በቃ ከፍተኛ ግጭት የነበረው መጀመሪያ ላይ። ከዛ ግን እንዳልኩ ቀስ ብለን ደግሞ ነገሩ ሲበርድ ቁጭ ብሎ ማውራት፣ እንደዚህ እኮ ማድረግ አልነበረብህም፣ እንደዚህ ማድረግ አለብን፣ እንደዚህ ማለት አልነበረብህም የሚሉ ነገሮችን ቁጭ ብሎ discuss ማድረግ ጀመር። ከዛ እየተፈታ ሄደ። የሚገርምህ በጣም እየገረመኝ በትዳር ውስጥ ግጭት ይበልጥ ያጠነክራል። ማለት okay ይሄን ነገር እንደዚህ ነበር መፍታት ያለብህ ሰው የሚቀጥለው ላይ ድጋሚን በዛ አይነት መንገድ እንትን አትሄድም፣ እንደሚያጋጭ ታውቃለህ። ስለዚህ እንደዛ እያደረግህ ትሄዳለህ። አንደኛው እሱ ነው። ሁለተኛው ያው የቤት ውስጥ ኃላፊነቱ የወንድ ነው።
ቤተክርስቲያን እንደዛ ላይ የሰጠችን ራስ ነው። የቤቱ ራስ የቤቱ አስተዳዳሪ ስለሆነ የትኛውም ነገር ሲበላሽ ይመለከተዋል። ገብቶሃል? እና ብዙ ጊዜ እኛ እንዳልኩ ነው፣ ቤት ውስጥ ስናድግ የለመደው እንደዚህ ለምን አልተደረገም እንደዚህ አልተደረገም የሚል ነው። ኃላፊነት እንደሆነ ሲገባ ከማስተካከል ትጀምራል እነዛን ነገሮች። ከዛ ግን በውይይት በጣም አምናለሁ፣ በመነጋገር በጣም አምናለሁ። ጓደኛ ሆነን አይሚቲ ብዙ ጊዜ ትናገራለች ነው፣ በጣም ታኮርፍ ነበር አይሚቲ። የሆነ ነገር እኔ አስቀይሜያት ታኮርፍና አትነግርህም፣ በምን እንዳኮረፈች አትነግርህም። ግን እንዳኮረፈች ያው ስለማቅ ምን ሆነሻል? በቃ ምንም ምናምን ነው የምትል። So ከዛ እኔ ምን ማለት ጀመር፣ okay እኔ እኮ ካልነገርሽኝ ድጋሚ አጠፋለሁ፣ ድጋሚ ነው ማሳዝንሽ፣ በዛ ጉዳይ ድጋሚ አሳዝንሻለሁ። So ይሄ ነገር ጥፋት ነው የሚሉትን ነገሮች በመነጋገር ነው። ከዛ እየተወቹ መጣች ነገር አሁን አታኮርፍም። በቃ የሆነ ነገር happen ሲያደርግ ይሄን ነገር ናስቲ ቁጭ በል እንደዚህ እንደዚህ ጉዳዮች ይሄን ነገር እኮ እንደዚህ እያደረግክ ነው እየታወቀ ነው ግን ምናምን ትለኛለች። ቆም ታደርጋለች፣ ደንገጥ ትላለች። ገብቷል። Okay ይሄ ነገር እንደዚህ ያሳዝኖሻል እንዴ? ከዛ ይቅርታ ነው ሌላው፣ በቃ sorry ትላለህ። አጥፍተህ ከሆነ ይቅርታ ይሄን ነገር እንደዚህ ማድረግ አልነበረብኝም፣ እንደዚህ መሆን አልነበረብኝም ምናምን እንላለን። እና ከዛ ግጭት እየቀነሰ ይመጣል። የሚገርም በቃ መጀመሪያ እንዳልኩ ነው። በጣም መጀመሪያ አካባቢ የለመድናቸው የህይወት ዘይቤዎች ስለነበሩ ከዛ ወጥተን አሁን ራሳችንን manage እንዳልኩ ኢኮኖሚው ይፈትነናል፣ አብሮ መኖሩ በራሱ ይፈትነናል። እኛ የሚጠበቅብን ነገር አለ። እነዚህ ነገሮች ሁሉ stress ውስጥ ይከቱናል። ልጅ ሲመጣ ደግሞ ሌላ ነው። ገብቷል። ልጅ እንደዚያ ሌሊት ተነሳል ትባላለህ። ገባ? የአንተ ስራ ምንድን ነው? ማስገሳኝ ትባላለህ።
እንኳን እሱም ደርሶታል።
ታዲያ የሁሉም ባሎች ከተወለደ በኋላ እንቅልፍ የለም፣ ይናደዳሉ ሁላ ስተኛ አንተ እኔ ሌሊት ሙሉ ብቻዬን ነው እንደወለድኩት።
አይሚዬ እስኪ እዚህ ላይ አንቺ የምትጨምሪው ያለ ይመስለኛል። ያልተነካ part አለ ደግሞ በሴት angle፣ እሱ በባል angle ያለውን ተናግሮታል። እስኪ አንቺ ደግሞ እኔ somehow ታኮርፋለች ሲል የገባኝ ነገር አለ። እኔም አኮርፋለሁ። እኔም ብዙ ጊዜ ይሄ common የሴቶች ባህሪ ይመስለኛል። አብዛኛውን ጊዜ አኩራፊዎች፣ የሆነ ስንጣላ ሮጠን ሶፋ ጋር የምንሄደው ምናምን እኛ ሴቶች ላይ ያመዝናል ይሄ ነገር። ብዙ ጊዜ እንደ ጥናት ብዙ ሰው ስትጠይቂና እሱ ያንን ሲል
ሲያኮርፉ አንድ አልጋ ላይ መተኛት የማይፈልጉ በጣም ከየት ያመጡት culture ነው? ፊልም አይደል? እኔ እንደ እሱን አስተካክያለሁ። የለም እንደዛ ብዬ።
እና እስኪ እኔ አሁን ገባህ፣ በሴት angle ደግሞ እሷ ያላወራችው part ይኖራል እና እሱን ደግሞ እስኪ ያጫውች።
ግጭት እንዳለው ይኖራል። አለመግባባት ማለት ነው። ያው በሆነ ጉዳይ ላይ የተለያየ እይታ ይዞ መምጣት ነው እንጂ intentionally reject ማድረግ ወይም ደግሞ መቃወም አይሆንም። ትዳር ላይ ሲሆን እንደዛ መሆን ሲጀምር በጣም መጥፎ ነው። እንደዛ ይሆናል አንዳንዴ ትዳር አይደለ በቃ ከመሬት ተነስቶ እኔ ተቃራኒውን መሆን፣ እንደዛ ሳይሆን በሆነ ጉዳይ ላይ አለመግባባቶች ማለት ነው። ቅድም ሄኒ እንዳለው በጣም በጣም ግልጽ ነው ሄኒ በባህሪ፣ እና እኔ ደግሞ እንደዛ አይነት አልነበረም ባህሪ። እኔው ጋር ነው የምጨርሰው። ይቅርታውንም reason ኑንም በቃ ይህንን ያደረጉ በዚህ ምክንያት ነው። ከሌሎች ሰዎችም ጋር ባለኝ እንትን ሰው ለማስቀየም ፈራ አይነት character ነበር የነበረኝ። ግን የሚገርምሽ እውነትን በመናገር ውስጥ ነው ትክክለኛው ሰላም፣ እረፍት፣ ሙሉ ነገር ያለው። እና ውስጥ መናገርን በጣም ነው እንትን ያደረገኝ። እንዳልኩሽ ነው። ደግሞ ደግሞ ያሳዝንሻል ካልነገርሽው በዛ ጉዳይ፣ በዚህ ጉዳይ እኮ እንዴት እንዲያረክ ካላልሽው አያውቅም እንደ አናደደሽ ነገሩ። ስለዚህ ሊደግመው ይችላል። ይሄንን ሲለኝ ነው በቃ የሚገርምሽ ልክ እንደ መነካት በሆነ አይነት መንፈሳዊ መነካት እንደ መነካት point ኡ እንዳገኘሁት የገባኝ። እና በመነጋገር ነው ብዙ ጊዜ ምንፈታው። ቅድም እንዲህ እንዲህ እንዳለው አይደለም። እና በጣም ግልጽ ነው ሄኒ፣ ግልጽ ስለሆነ በጣም support አድርጎኛል።
የውስጤን እንዳወራ፣ እንድናገር፣ የከፋኝን ነገር እንዳወራ፣ ያልተመቸኝን ነገር እንዳወራ። ያው እኛ ሴቶች ደግሞ ለ environment በጣም ቅርብ ነን። ነገሮችን በብዙ ነው የምንተረጉመው፣ በብዙ ነው የምናየው እና ስሜቱም ሲመጣ በብዙ direction ነው እንትን የሚያደርገን። ለዛ sensitive የምንሆንበት ነገር ይኖረናል። ምናልባት እሱም ይሆናል የሚያስኮርፈን። ግን መነጋገር፣ ሰው ሊነጋገር ሲቀመጥ ለመፍትሄ እንደተቀመጠ ማመን አለበት። እሱ ጋር ነው የሚያልቀው ብዬ ነው የማስበው። ለምን ምን እንዳደረገ እንዲገባኝ ፈልጌ ቁጭ ካልኩኝ በነገራችን ላይ ተስማምተን እንጨርሳለን። ግን እሱ ካለ በኋላ እኔ ተናግሬ አሳምኘው ጥፋተኛ አድርጌው ልዘጋው ከፈለኩ ሰው አይግባባም እንደዛ ሲል። እና ፍቅሩም ስላለ እንግዲህ ለመስማማት አንቸገርም።
አንድ ትዳር ውስጥ የሚኖረው አንዱ ችግር መጽሐፍ እንደሚል ባልም ቅድም mention እንዳደረከው ባልም የባልን ቦታ ሚስትም የሚስትን ቦታ አለመያዝ። እንግዲህ ይውደዳት ይላል፣ ይጠንቀቅላት ይላል። እሱ የሚወዳት ማለት የሚያስፈልገውን ነገር provide የሚያደርግ ባል መሆን አለበት። ከዛ ደግሞ እሱ ቤተክርስቲያን ራስ እንደሆነ ክርስቶስ ራስ ነው እና በሁሉም submit እንድታደርግ እንድትገዛ ይናገራል እግዚአብሔር ቃል ሚስትና። ይሄን ብዙ ሰዎች misunderstand ያደርጉታል። መገዛትን እንደ wrong submission ይሄ ወይ ከፌሚኒዝም ጋር፣ አዎ፣ ወንድ የበላይ ሴት ከበላይ ጋር እያይዙታልና natural የእግዚአብሔራዊው የቃል ሕግ ያ ስለሆነ ከዛ ውጪ function ማድረግ አይችልም። ይሄ institution ሊያደርጉ ሲሞክሩ ይሄ ነገር ሲፈጠር እናያለን። ማለት ዘማሪ ናት። አሁን እሷ በደንብ ትታወቃለች። ብዙዎቹ እንደውም ዝማሬ ላይ አንድ ብዙ ሰው እኔ ባለቤቴን support ሳረግ አገልግሎት ላይ እንደ ሄኒ አይፈልግም እኮ ሰው ሚስቱ እንድትወጣ ይላል። Fear ስላለበት ነው። እሱ ታዋቂ ሳይሆን ሚስቱ በጣም ታዋቂ ከሆነች የምታምጽበት fear ስላለበት ብዙ ሰው ቅድም mention እንዳደረግሽው አገልግሎት ጥሩ ነበረች ከማግባቷ ፊት፣ ከማግባቷ በኋላ የሚባለው ባልየው ሰርቶ እንዲያኖር ለምንድን ነው public የምትሆኙ? ለምንድን ነው የምትወጪው? ለምንድን ነው ሚዲያ የምትታዩ? ምን ፍለጋ ነው ሊል ይችላል። ማገልገልም እና ያስቀራቸዋል። ብዙ ብዙ እህቶች እንደዛ ቀርተዋል። Supportive ባል ስለ ከምን ፍራቻ ነው ታምስ ትችላለች ስትታይ የበላይነት እኔ ከሆንኩ ውጭ የምታየው ወይ ደግሞ ያ ነገር ደግሞ ይዞት የሚመጣ financial ነገር ካለም ፋይናንስ እንትን ካለ የሚል ስላለ ነው። ስለዚህ ጤናማ attitude ያለው ግን አይፈጠርበትም። ባል የራስ ቦታ፣ ሚስት ደግሞ የሚስት ቦታ ሲኖራት ሀይሚ እንደዛ ናት።
Yeah፣ በጣም በጣም የሚገርም አንዳንዴ እንደዛ የሚሆነው አሁን ያልካቸውን ነገሮች እያሰብኩኝ ነው። አሁን እንደዛ የሚሆነው ሰው ራሱን ካለማወቅ የተነሳ confidence እኮ ስለሌለ። እኔ ልንጋባ ስንል አንድ ነገር ነገርኳት። እኔ አንቺን ማገባበት ምክንያት ማወቅ አለብሽ። አንቺ ደግሞ የምታገቢበት ምክንያት ማወቅ አለብሽ። እኔ አንቺን የማገባበት ምክንያት በዚህ ዓለም ላይ የመጨረሻዋ ቆንጆ ሴት አንቺ ሆነሽ አይደለም። በሁሉ ነገር የበቃሽ perfect በቃ አንቺ ነሽ። ከአንቺ ውጪ ኧረ በቃ የለም። አይኗ አይ ምንም እንደሱ አይነት እንትን ሰርቼ አይደለም። እኔ አንቺን የማገባው እና ልዩ የሆንሽው እኔ አንቺን ስለማፈቅርሽ ገብቶሃል። በጣም ብዙ የተሻለ የሚመስል ባለበት ለእኔ የተሻለች እሷ ነች። ስለዚህ እኔ ፍቅር ያዘኝ ከእሷ ነው። ስለዚህ ከእሷ ውጪ መርጬ ነው ካገባው። በቃ እሷን ማግባት ፈልጌ ከሌሎቹ ሴቶች አይደለ ከነበሩ ሴቶች ሁሉ የተሻለች ለእኔ የምትጠቅም እግዚአብሔር የሰጠኝ ሴት ብዬ አምኜ ከእግዚአብሔር ጋር ተስማምቼ ነው የመረጥኩት። እሷም the same በጣም በምድር ላይ በጣም አለ የተባለ እንትን ደረተ ሰፊ ምናምን አይደለም። ገብቷል አለ አሁን ቅድም እንዳልከው ረጅም እንደዚህ ሆኖ በእንደዚህ ወጥቶ ምናምን ብለው ሰዎች እንትን ያስቀምጣሉ መስፈርታቸው። So ያ መስፈርት ሲበለጥ ገብቷል። ቁመት አይተህ ከዛ ቁመት ከፍ ያለ ሲመጣ፣ ደረት አይተህ ደረት የተሻለ ሲመጣ፣ ጸባይ አይተህ ጸባይ የተሻለ ሲመጣ፣ በዛ አይነት መስፈርት ከመዘንከው የተሻለ አለ ሁሌ። ልዩ የሚያደርገው እሷ እኔ ስለወደደችና ስላፈቀረች እኔ እሱን አምናለሁ። የመጀመሪያውም እኮ marriage እግዚአብሔር አዳምን ሲሰራው ብቸኛ ሆኖ ሲያገኘው አይደል ብቻውን ሊሆን ዘንድ መልካም አይደለም አለና ከዛ ከአጥንቱ ወስዶ ሰራለት።
ለሱ ረዳት የምትሆነውን ሔዋንን ሰራለት። አዳም ከእንቅልፉ እንደነቃ እግዚአብሔር እኮ በል ይኸው አዳም ይኸው ከዚህ በኋላ ሰጥ ለጥ በል ሔዋንን ይዘህ ምናምን እኮ አይደለም ያለው እግዚአብሔር። ሰርቶ ሊያያት የሚችለው አካባቢ ያደረገለት። አዳም ሲነቃ አያት ነው እኮ የሚለው። ከዛስ እንዴ አለ፣ ይቺ የኔ ነች አለ። የመረጠው አዳም ምናልባት no ቢል እግዚአብሔር ሌላ option ሊኖረው ይሆን አላውቅም። ግን እግዚአብሔር ራሱ መርጦ እንዲወስዳት ያደረገው በአዳም ምርጫ ነው። ሔዋን የአዳም ሚስት የሆነችው የሰራት እግዚአብሔር ቢሆንም እንዲመርጥ ግን ፈቅዶለታል እግዚአብሔር። እግዚአብሔር አይደለም በድነት ስራ ውስጥ እንኳን እግዚአብሔር በጣም ሙሉ ነፃነት እንደሰጠን የምታየው። አያት፣ ወደዳት፣ እቺ የኔ ነች አለ። ወሰዳት፣ ሚስቱ አደረጋት ይላል። እግዚአብሔር acknowledge አደረገ። ገብቶሃል አይደለ? አዳም ለምንድን ነው ሲያያት የኔ ነች ያለው? አዳም ራሱን ጠንቅቆ ያውቃል። ገብቶሃል? አዳም ማንነቱን ያውቃል። ከዛ በፊት እንደውም የሚገርመኛል እኮ ስም አውጥቷል። ጦጣ ምናምን እያለ እኮ ብዙ ስም አውጥቷል። አንዷንም የራሱ የማድረግ ፍላጎት የለውም። ስለዚህ በህይወታችን እንደዚህ ነው የሚያልፉ አሉ። ገብቶሃል? የኛ ያልሆኑ፣ የኛ character ያልሆኑ፣ የኛ ማን ያልፋሉ። የኛን ስናገኝ wow እቺ የኔ ነች፣ እግዚአብሔር የሰጠኝ ነች ብለን ወስደን፣ ስለዚህ confidential ነው አዳም፣ confidential ነው። ሔዋንን በመውሰድ ውስጥ ራሱን ጠንቅቆ ስለሚያውቅ፣ ራሱን የሚያውቅ ሰው ገብቷል የሚመርጠውን ያውቃል። ከዛ ለሱ ልክ የሆነችውን እግዚአብሔር የሰጠውን ነገር ይወስዳል፣ acknowledge ያደርጋል። እና ከወሰድክ በኋላ አብረህ ደግሞ መኖር ከጀመርክ በኋላ በዚህ አይነት መንገድ ነው መኖር። ከዛ በኋላ ነፃ ትሆናል። እኔ አሁን በጣም እንድትወጣ እንዴት push እንደማደርጋት ልነግርህ አልችልም። በጣም push ማድረጋት ለምሳሌ ፕሮግራሞች ሊያስመሻት ይችላል። ፕሮግራሞች ሊያሳድሯት ይችላል። ክፍለ ሀገር ፕሮግራሞች ይላል። አገልጋይ ስትሆን ትንቀሳቀሳል። እንዳልኩ ነው። እርግጠኛ በእሷ እርግጠኛነት ስላለ እኔ ጋር የትም ትሁን የምትሄደው እንደዚህ እሷን take care ከማድረግ አንጻር ለእሷ በጣም ምቹ ቦታ እንዲሆን፣ በጣም ምቹ አገልግሎት እንዲሆን ከማሰብ ነው እንጂ እንዴት እንዴት ትቆያለሽ፣ እንዴት እንዲህ ታመሻለሽ፣ 3 ሰዓት እንዴት ያልፋል? አሁን አንድ አገልጋይ ሆኖ እንደዛ ቢል ሰው አለ። ከ3 ሰዓት እንዴት ይታለፋል ይላል። ገባ? ዋና marriage የተቋቋመበት እኮ ዋና ዓላማ የእግዚአብሔር ቤት ለማገልገል። ስለዚህ በጣም supportive መሆን አለብን እንጂ በጣም ደግሞ effective እንሆናለን። ከዛ እንዳልኩ እኛ እነሱን support ስናደርጋቸው ትንሽ ነው የሚበቃቸው። እንዳልኩ ትንሽ ትዘራለህ፣ ብዙ ነው የምታጭደው። በቃ ህይወት ደስተኛ እንዲሆን የሚያደርገው በጣም ትንሽ ነው።
ሄድሽ አንቺ አገልግሎት?
ሀረር አንድ ወር አልቆየሁም።
አንድ ወር። እኔ እዚህ ሆኜ safe የሆነ፣ እሱ እንዳለው safe የሆነ environment እንደሆነ አቅ ስለነበር ቄስ ሳሚ የሚባል ምስራቅ አብያተ ክርስቲያናት ጠርቷት ከ I think ፋሲካ በዓል ጀምሮ ሀረር ስቴዲየም ላይ ፕሮግራም ነበር።
ሀረር ብቻ ሳይሆን ምስራቅ area እንዳለ ስለነበረ ሀረር ነበረን።
ከዛ ሙሉ area ውን ማለት ነው።
ከዛ ደግሞ ድሬዳዋም አለን። ከዛ ደግሞ አሰበ ተፈሪ እንደገና 4 ቀን ኮንፈረንስ አለ። ያው በመሀል ደግሞ አንዳንድ ቀን አንድ ሁለት ቀን break እያደረግን ማለት ነው። እንደዛ አድርገን ረጅም ጊዜ ነበር።
ዋናው calling የቤቱ ይሄን ለማገልገል ነው። Support መደረግ ለሌላ አይደለም። Institution ኑ የእግዚአብሔርን ስራ ለመስራት ነው። በእርግጥ አብሮ መሆን አገልግሎት ሲካሄድ ቢቻል ጥሩ ነው፣ ያው recommend ይደረጋል። ግን ካልተቻለም ግን ይህን trust build ማድረግ ከተቻለ ዋናው የዚህ ቤት ቅድሚያ የዚህ ቤት ዓላማ የእግዚአብሔርን ስራ መስራት ነው ከተባለ በቃ support፣ ያ ደግሞ ትልቅ ትልቅ በረከት ነው፣ blessing ነው ይሄ በጣም።
እያዘኑ አንደኛው አካል እያዘነ ሲሆን ነው አገልግሎት ትንሽ ከባድ የሚሆነው። አንደኛው አካል እያዘነ መውጣቱንም መሄዱንም ማገልገሉንም ጎን ለጎን ቤትንም ደግሞ ሙሉ ለሙሉ drop አድርጎ አገልግሎቴ ብቻ የሚባል ደግሞ አንድ ትክክል ያልሆነም ነገር ይኖራል። ያንን balance ማድረግ ይጠይቃል። እሱ ለሁሉም ሰውም ራሴም ሁልጊዜ የማስበውና ደግሞ miss ላረገው የማልፈልገው ነገር ነው። አገልግሎት በጣም ትልቅ ነገር ነው። የእግዚአብሔር ቤት ስራ በጣም ትልቅ ነው። ቤትም ትዳርም ልጅም ደግሞ በጣም ትልቅ ኃላፊነት ነው እና እግዚአብሔር በረዳን መጠን balance ማድረግ ከቻለን በጣም ውጤታማ እንሆናለን።
የቤቱን አገልግሎት አንድ ፓስተር በጣም ብዙ ጊዜ ሲሰብክ በቃ ስለ ትዳሩ ስለ marriage ኡ ሲያወራ መድረክ ላይ በጣም በቃ ደስ ይላል፣ ህዝብ ይወደዋል፣ ይባረካል። እና አንድ ጊዜ ባለቤቱ ፍራሿን ይዛ መጣች መድረክ ላይ ያነጠፈችና እኔ የምፈልገው እዚህ መድረክ ጋር የሚሰብከው ነው ሰውዬ፣ ቤት ያለውን አልፈልገውም፣ እዚህ ያለው ስለሆነ እዚህ ብንኖር ጥሩ ነው አለች። እና
ምን ይሆናል፣ ትዳሩ ሲበላሽ አገልግሎቱን አብሮት ይዞት ይሄዳል። አንዱ የአገልጋይ ፈተና ይሄ ስለሆነ አገልግሎቱ ላይ በጣም ትኩረት አድርጎ ሰው እየሄደ ምናልባት ብዙ ታላላቅ የእግዚአብሔርም ሰዎች fail ያደረጉባቸው አንድ point ይቺ ናት። ትዳር በጣም overlook መደረግ ያለበት፣ በጣም መታየት ያለበት፣ ትኩረት ልንሰጠው የሚገባን፣ ጊዜ የሚፈልግ ነው። ያው ፈረንጆቹ የተለያየ ቦታ ሲሄዱ ሲጋበዙም ከነ partner ኣቸው ነው የሚጠሩት።
Unfortunately ምንም አይመስላቸው፣ resource ምንም አይመስላቸው።
አይ እኛም ጋር ግን እንደ culture ቢመጣ ይሄ ነገር ጥሩ ይመስለኛል።
አንድ አልጋ ነው ባልና ሚስት የሚጠቀመው።
ያው በተቻለ አቅም
ምን ጥሩ ነው። ምናልባት የ commitment ጉዳይ ባልየውም ሌላ ስራ እዚህ ካለው በአንዱ አገልግሎት አንዱ ሙሉ move ማድረግ አይችልም። ሁለቱም
አገልጋይ
አገልጋይ ሆነው ካልተሰጧ ወይ አንዱ ስራ ነው ምናምን factor ያደርጋል።
ቤት ልጅ ደግሞ ይኖራል።
ልጅ ይኖራል፣ ሌላ responsibility አለ። አዎ። የልጅ ህይወት ከዛ እንዴት ነው? ልጅ መጣ አይደል? አንድ ልጅ ነው ያላችሁ። ስንት ዓመቷ? ወንድ ሴት? ስንት ዓመቷ?
2 ዓመት ከ6 ወር ነው።
የእኛ ልጅ እኩያ እኩል ነው።
እኩያ ናት። እኩል ነው የወለድነው።
የሚገርም ነው። ከዛ ልጅ ሲመጣ ያለው የ marriage ህይወት እንዴት ነው?
ትንሽ አሁን እሱን ስናገር ነው፣ ሴት ልጅና አባት በጣም ከባድ ነው።
አንቺን አወጥቶሻል ከጨዋታ?
በጣም።
እያገለሉሽ ነው።
እያገለሉኝ ነው። አዎ፣ በጣም በጣም ደስ ይላል። ሌላ በረከት ነው ደግሞ ልጅ። እግዚአብሔር በጣም ትዳርን አንድ ደስ እንዲል የሚያደርግበት ደግሞ ሌላ በረከት ነው። እግዚአብሔር ኃላፊነትም ነው በረከትም ነው። እኔ እቺ ልጃችን ከተወለደች በኋላ ይገርመኛል እግዚአብሔር ቤታችን ጋር እንዴት እንደመጣ። Blessing ነው ልጅ በጣም። ያው እርጉዝ ሆነን ልጃችን ከዛ ልጅ የሚፈልገው ነገር አስበሽ እንዴት ነው የሚያድገው እንዴት ነው አይደለም የምንለው ብዙ ነገር አለ። እና እሷ ለእኛ በረከት ናት። በጣም በጣም በረከት ነው የሆነችልን። እኔ ደግሞ በጣም best father ነው። በጣም አሁን እንግዲህ ቅድም መልአክ አረግሽው ስላለ እንትን ለማድረግ
አርጊ አርጊ፣ ግድ የለም አርጊ አርጊ።
እኔ ራሱ
አርጊ። እሺ።
በጣም ጥሩ አባት ነው። በጣም ነው take care የሚያደርጋት በጣም። እና በቃ ልጅ በረከት ነው የሚለው በጣም ይገባኛል። እኔ ራሴ አገልግሎቴ በጣም outshine ያደረገው ከወለድኩ በኋላ ነው። ምናልባት ለአንዳንድ ሰዎች ከጠቀማቸው እቺን ነገር ልናገር፣ ብዙ ጊዜ ስለማስበው ልክ አግብተን ስንወልድ ደግሞ commitment ኡ ስለሚጨምር ለአገልግሎት crowded የምንሆን ነው የሚመስለን፣ የሚከብደን ነው የሚመስለን። እና እኔ አልዋሽም፣ እርጉዝ ከሆንኩ በኋላ አገልግሎት የምፈልገውን ያክል እየወጣ ስላልነበረ በጸሎት ቦታዬ ላይ እግዚአብሔርን አንድ ነገር ብየዋለሁ። መትጋት በምችልበት፣ መሮጥ በምችልበት፣ በቃ ልጅ ልጅ የለ ምን የለ በምሮጥበት ሰዓት የአገልግሎቱን እድል ያው church ላይ በደንብ ነው የማገለግለው፣ ግን ይሄ እግዚአብሔር ያለኝ ትወጫለሽ ባለኝ ልክ ስላልነበር በቃ ይኸው አሁን ደግሞ ልጅ ወልዳለሁ፣ የቤት እመቤት ሆንልሃለሁ፣ እንኳን ደስ አለ ብዬዋለሁ። ጌታ በእውነት feel አድርጌ እንደዚህ ብያለሁ። በቃ ጌታ ችግር የለውም። አንዳንድ እንግዲህ እህቶቼ encourage ከሆኑበት ብዬ ነው የማወራው። በቃ ይኸው ጌታ ሆይ እኔ አንተን ስለምወድ ልተውህ አልችል፣ አለማገልገል አልችልም። ግን ያ ልጅነቴ ላይ ስታወራ የነበረው ነገር ግን መሆን የማይችልበት ሁኔታ ውስጥ እየከተትከኝ ነው። የማልሮጥበት ሁኔታ ውስጥ እየገባሁ ነው። እኔ እናንተ ያው አባትና ልጅ መቼም አልሆንም አይባልም። በቃ እንቀጥላለን። ጌታ ሆይ እንኳን ደስ አለ ብዬዋለሁ። አንዴ ይሄ ከእግዚአብሔር ጋር ያወራሁት ነው። ግን ለካ እግዚአብሔር በዛ ውስጥ እግዚአብሔር ነው ትክክለኛውን ጊዜ የሚያውቀው። ወልጄ 5 ወር ላይ ምናምን የመጀመሪያ አገልግሎት የወጣሁት ይመስለኛል። እስከምደነቅ ድረስ የእግዚአብሔር favor በህይወቴ ላይ ሆነ እና እንዴ ስወልድ ይብስብኛል ብዬ አሁን ራሱ ልደግም።
የራሱ
ትክክል።
ስወልድ ከወለድኩ በኋላ አገልግሎት በጣም outshine አደረገ እና የትኛውም ነገር እግዚአብሔርን ለመስራት አይከለክለውም። ልጅ ደግሞ የእውነት በረከት ነው።
ካናዳ ሄድሽ፣ አጭር ጊዜ recent ነው journey ው እንዳልሽው ስሜቱ ረጅም ጊዜ local church አገልግለሻል። እንደዚህ ጥያቄ መቼም ይኖራል። እንትን ጥቂት ዓመታት ወደፊት በደንብ መጣሽ። እግዚአብሔር እንግዲህ አንድ button ይበቃዋል እግዚአብሔር shine ለማስደረግ። ያው በዛ ውስጥ የኛ attitude እንዳይቀየር እንጂ እዛ ትንሿን ቤት ሰው ስናገለግል አደባባዩንም ሲሰጠን አንድ የምንቸገረው ወደዛኛው መመለስ ይከብደናል። እስካሁን አጥቢያሽ ላይ ነሽ አይደል ያለሽው? ያሳደገችሽ ሚኬሲ ላይ በስነ ስርዓት እዛ choir አሁንም ትሄጃለሽ?
በደንብ ሰኞ ሰኞ Bible study አለን። ያንን የማደርገው ህይወት መቀጠል አለበት። የሚቀጥለው በህብረት ነው፣ ከእግዚአብሔር ጋር ባለ ህብረት ነው። አገልግሎቴ የመጣው ከእግዚአብሔር ህብረት ጋር በነበረኝ ሁኔታ እንደው ለሌሎች የሚካፈል ነገር እግዚአብሔር ትንሽ ህይወቴ ላይ ስላስቀመጠ ነው እንጂ የሚበልጥብኝ ከጌታ ጋር ያለኝ ህብረት። ምክንያቱም እግዚአብሔር በቤተ ክርስቲያን ውስጥ ነው ሰዎችን address የሚያደርገው እና በዛ line ውስጥ ካልሆንን በመጨረሻው ዘመን መጥቶ ጌታም የሚወስደው ቤተክርስቲያን ነው እና እዛ line ውስጥ መግባት ለህይወቴ ነው የማደርገው። መንፈሳዊ ነገር መቀጠል ስላለበት አገልግሎት ለአገልግሎት ብቻ
እግዚአብሔር ባርክሽ። ለምን ብሶ ይሄ በር ሲከፈት ትልቅ ሲሆን አገልግሎት busy ነኝ በሚል የመጀመሪያ የሚወስደው step church አልባ መሆን ነው። እንደ ሀይሚ ብዙ መድረክ በቃ መጋበዝ ከጀመረ local church ኡ አይደለም እሑድ ሁሉም ቦታ ይሄዳል። አንድ የሚጠራበት የለም። ስለዚህ church አለኝ የሚል mindset ይፈጥርለታል። አልበም ሲያወጡ ምናምን ይሄ የተለመደ ነው እና ምንም ዘማሪ የትኛውንም ቢሆን ማለት ልጅ የትኑም ያህል አድጎ አባቱን አይበልጥም ወይም ከአባቱ ቤት ቢወጣም ልጅነቱን እንትን አይልም። ስለዚህ አጥቢያ ቤተክርስቲያን መታቀፍ፣ በአጥቢያ ቤተክርስቲያን ማገልገል ለአንድ አገልጋይ ወሳኝ ነው። እዛ ነው። ይሄ ስላልተወሰደብሽ ደስ ይላል፣ አይወሰድብሽ።
ትዳርን እንዴት እንጠብቀው? ከውጭም ከውስጥም ከሚመጣ challenge እንደምናውቀው አሁን በጣም ፍቺ በዝቷል አይደል? በጣም በዝቷል። ብዙ ጊዜ research ኡ ራሱ አሁን የሚለው ምንድን ነው? በፊት 50% አካባቢ ነበር የሚለው፣ አሁን 80% ደርሷል እየተባለ ነው። እና ይሄ ሁሉ አንድም ዲያብሎስ አይተኛም። ምክንያቱም ትዳር የእግዚአብሔር ተቋም ስለሆነ፣ እግዚአብሔር የሚመለክበት፣ የእግዚአብሔር አጀንዳ የሚፈጸምበት ትልቅ ተቋም ስለሆነ ያን ለማፍረስ ሰይጣን አይተኛም። ስለዚህ እናንተ ደግሞ እንደ ባለ ትዳር የምትመክሩት ምንድን ነው? እንዴት ይጠበቅ፣ እንዴት ይጠበቅ፣ እንዴት protect ይደረግ የሚለውን ሀሳብ።
በጣም በጣም ትክክለኛ ነገር ነው። ከሌላ ጊዜ ይልቅ እንደውም አሁን አይታችሁ ከሆነ ወጣት እኮ በጣም የሚያገባበት ጊዜ እና እንደ ድሮ አይደለም። አሁን እኔም ቸርቼ በጣም ነው ወጣት የሚጋባው እና ደስ ይላል። እሱ በጣም ደስ የሚል ነገር ድሮ ይፈራ ነበር አይደል?
ተለያየ የሚባል የምንሰማው።
አዎ በጣም። እና አሁን ያልሽውም rate አለ። ከእንደገና የማግባትም rate ደግሞ በ church ውስጥም ስታይ እንደ ድሮ አይደለም። አሁን የሆነ እንደዚህ አድርጌ ምናምን ስራ የያዘ ሰው ትዳር ነው እና ጥሩ ሆኖ ሳለ እሱ በጣም positive ነው። ቤተክርስቲያን ውስጥ ወጣቶች እንዲጋቡ መደረጉ በጣም ወሳኝ ነገር ነው። ግን እንዳልሽው ሰይጣን ማፍረስ የሚፈልገው ትዳር ከተናጋ በኋላ አገልግሎት በጣም ከባድ። ሰው ሌላ ስራ መስራት ይችል ይሆናል፣ ሌላ ህይወት መኖር ይችል ይሆናል። ግን አገልጋይ የሆነ ሰው፣ እግዚአብሔር ቤት እያገለገልን ያለ ሰው፣ ለክርስቲያኑ ማህበረሰብ ለኛ እንደው እንደፈለግን ጥለነው የምንሄደው ነገር አይደለም። ሌላ option የለው። አሁን በጣም ብዙ ጊዜ option እንዳለው ይወራል። Option እንዳለው እንማራለን፣ practically እንማራለን። ይሄ ትምህርት ሆኖ ተቀርጾ ሳይሆን ግን የፈቱ ሰዎች ወይም ትዳር የበተኑ ሰዎች normal እየቀጠሉ ነው። በቤተ ክርስቲያን ውስጥ normal እየቀጠሉ ነው። Celebrate እየሆኑ እየቀጠሉ ነው። So ወጣት ያያል። እንትናም እኮ ትዳሩን በትኖ ምን ቀረበት? እውቅናው አለው፣ ገንዘቡ አለው፣ አምልኮ አለው፣ ሁሉ ነገሩ እየቀጠለ እንደነበረበት በነበረበት መንገድ ነው የሚቀጥለው። So ይሄ ነገር በጣም እያስደነገጠ ይመጣል። ስለዚህ ቤተክርስቲያን በጣም ኃላፊነት አለብን እኛ ቤተክርስቲያን መሪዎች ውስጥ ደግሞ ያሉ በጣም protect ሊያደርጉት ይገባል። Option እንደሌለው ትዳር መግቢያ ያለው እንጂ መውጫ የሌለው ነው። ይሄንን በደንብ ማወቅ መቻል አለብን። ስለዚህ በደንብ አስበን ማርቲን ሉተር ይመስለኛል ወደ ትዳር ስትገባ አይኖችን በደንብ ገልጠህ ይላል። አይተህ ግባ፣ መርጠህ በትክክል ትሆነኛለች ወይ፣ እቀጥላለሁ ወይ፣ ከእሷ ጋር መኖር የምችልበት ነው ወይ፣ በደንብ አይንን ከፍተህ ከገባ በኋላ ይላል አይንን ጨፍን፣ you are blind ይላል። ከዛ በኋላ እንዴት ነው ይሆነኛል አይባልም። ከተገባ በኋላ በቃ የለውም፣ በቃ ዝግ ነው። So ቤት ውስጥ በቃ ከዛ በኋላ ግጭቶች ይኖራሉ። የሁሉም ሰው የተለያየ አይነት ግጭት ይኖራል። እኔ በጣም የማምነው ነገር የማይፈታ ችግር የለም። የትኛውም ችግር economical ሊሆን ይችላል፣ spiritual ሊሆን ይችላል፣ sexual ሊሆን ይችላል፣ communication ላይ ሊሆን ይችላል። በልጅ በብዙ አቅጣጫ አሁን ደግሞ ዓለም ብዙ ነገር ሰልጥኗል። ስለዚህ ቁጭ ብሎ መነጋገር ከተቻለ የማይፈታ ችግር የለም። So ስለዚህ solve ለሚደረግ ችግር ጥሎ መሄድ መፍትሄ ሊሆን አይችልም። ስለዚህ የመጀመሪያው ነገር እሱን ማወቅ እንዲቻል ነው። ሌላው ለዲያብሎስ አለ እድል ፈንታ አትስጡት የሚል በቃ ፈንታውን ማሳጣት ነው። በቤታችን ውስጥ እድል ፈንታ ይሄ footstep ነው የሚለው ስንመጣ እንደውም ስናወራ ነበር ከሚት እድል ፈንታ አትስጡት ማለት footstep አትስጡት ማለት እግሩን አንድ እግሩን ያስገባበት ከሰጣችሁት እንዲህ እንዲህ ብሎ ተጠጋግቶ ይገባል እንዳለ። ስለዚህ እግሩን እንዳያስገባ ቤቱን keep ማድረግ። ስለዚህ ከወላጅ ደግሞ ይሄ ይጠበቃል። በተለይ ደግሞ ከአባወራው ይሄ ይጠበቃል። እኛ ብዙ ጊዜ ለኛ ጠቃሚም ስለሆነ አብረን የምንጸልይበት ጊዜ ይበዛል ቤት። ስለዚህ ያሁን ተኳርፋ አብራ አትጸልይም እኮ church አብረው ሆነ ችግር አሁን እዚህ እንጸልይ ብትል አቤ ሃሌሉያ ልትል ትችላለህ። ቤት ግን እኔና እሷ አንድ ላይ ሆነን እንጸልይ ስንላት እንዴ አኩርፈህ ነው የቀድሙ ብለህ መነሳቱ አይቀርም። ስለዚህ ሳትወድ በግድ ፈንታውን ታሳጠዋለህ ማለት ነው። ተታርቀህ ነው የምትቀጥለው፣ ፈተህ ነው የምትቀጥለው። ስለዚህ solution ሊሆን ይችላል ብዬ የማስበው ነገር ባለትዳሮች አብረው መጸለይ ቢችሉ፣ አብረው መጸለይ ብቻህን እንጸልያለን እንዳልኩ ብቻህን ታጠናለህ ምናምን፣ የ Bible study ጊዜ፣ መጽሐፍ ቅዱስ አብሮ የማጥናት ጊዜ፣ በተለይ ደግሞ የጸሎት ጊዜ እንደው መጽሐፍ ቅዱስ ጥናቱ ምናምን እንኳን ባይኖር አብረን እንጸልይ የሚለው ነገር በጣም ይፈታል። ምክንያቱም ሁለትም ሶስትም ሆናችሁ አይደለ ሰው መንፈስ ቅዱስ ይገኛል። ሲመጣ ይወቅሳል። የመጀመሪያው ሰው አይደለ እንደዚህ አጥፍታውን አንተ ይላል። ሰው ሳይወድ በግዱ ያ ሰው ለንስሐ ቅርብ ይሆናል፣ ለይቅርታ ቅርብ ይሆናል። ስለዚህ ጸሎት ቤተክርስቲያንን ቤተሰብን በጣም የሚጠብቅ ነገር ነው። ትዳርን በጣም የሚጠብቅ ነገር ነው። ለሰይጣን እድል ፈንታ እንዳንሰጠው የሚያደርገን ነገር አብሮ መጸለይ ነው። ስለዚህ በሳምንት ውስጥ በሚቻልበት ጊዜ ውስጥ አጣቦም ቢሆን ጥቂት ደቂቃ ሊሆን ይችላል አብሮ መጸለይ ቢቻል በጣም ብዙ ነገራችንን ሲፈታ ይቻላል። አብረን እንጸልይ ስንባባል ደክሞ ሊሆን ይችላል፣ ደብሮ ሊሆን ይችላል፣ ተጋጭተን ሊሆን ይችላል። አብረን እንጸልይ ስትል እሺ ብለህ አብረን መጸለይ ስትጀምር በቃ ነገሩ ይረሳል። መንፈስ ቅዱስ ነገሩን በደንብ ሲያበጃጀው ከመሃል ጎትቶ እድል ፈንታ ላይ ያገኘ የነበረውን ሲያወጣው ታየዋል። ስለዚህ ጸሎት በጣም ጥሩ ነገር ነው ብዬ አምናለሁ።
እንደው የመጨረሻ ጥያቄ ይሁን፣ ጨዋታ የሰፈር ልጅ ጨዋታ ረዘመ። ሀይሚዬ ሄኒን ለሌላ ሰው ግለጩ ብትባይ express አርጊ እንዴት አድርገሽ ትገልጫለሽ? ምን አይነት ሰው አንቺ የሚገልጥልሽ ቃላቶች ወይም define እንዴት አድርገሽ የምታደርጊው?
ሄኒዬ በጣም ቀጥተኛ፣ ሀሳቡን ከእሱ ጋር ጓደኛም ወዳጅም ሆነ ለመቀጠል የሚያስበውን ነገር ለማወቅ የማትቸገሩ አይነት ግልጽ ሰው ነው። በጣም ለሰው የሚራራ ሰው ነው። ወዳጅ መሆን የሚችል አይነት ሰው ነው። አሁን ቅድም እኮ መልአክ ስላልከኝ አሁን መልአክ ነው አይደል? ስትቃወመው ሀሳቡ እስካሳመነው ድረስ ስለተቃወምከው ብቻ aggressive የማይሆን አይነት ሰው ነው። በጣም የፍቅር ሰው ነው። ይሄ ለእኔ ደግሞ በጣም ትልቅ በረከት፣ ደስተኛ ሆኜ እንድኖር የሚያደርገኝ፣ እግዚአብሔርን እንዳመሰግን ምክንያት የሚሆነኝ፣ ሁልጊዜ ጌታን አመሰግናለሁ። አንዳንድ እግዚአብሔር የሰጠንም ሊሆን ይችላል፣ በመንገዳችን የገጠሙን ነገሮች አግኝተናቸው ቆይተን ወይ ከዚህ ይልቅ ይሄ ይሻለኝ ይሆን ነበር ምናምን የምንላቸው ነገሮች አሉ። በሄኒ ጉዳይ ግን እግዚአብሔርን የእውነት ነው የማመሰግነው እና ነፃና ግልጽ ሰው ነው በጣም።
Wow፣ ደስ ይላል። ይህን የእኛ ሴቶች ባላችን እንደሚወደን መስማት በጣም እንወዳለን። ስለዚህ እስኪ ለሀይሚ ያለህን ፍቅርን እንድትገልጽላት፣ ምን ያህል እንደምትወዳት እንድትነግራት እድሉን ልስጥ።
አግኝቼ ነው።
ያስጠጣል።
በጣም ነው የምወዳት፣ በጣም ነው የምወድሽ የኔ ቆንጆ። እግዚአብሔር ለእኔ የሰጠኝ ውድ ስጦታ ነሽ አንቺ፣ የቤቴ ድምቀት ነሽ። አንቺ መኖር በጣም በጣም ወሳኝ ነውና እኔ ይደብረኛል። ቤት ራሱ ስገባ ከሌለች ብታይ እንዴት እንደሚያስጠላኝ፣ በቃ የት ሄዳ ነው ምናምን በቃ መነጫነጭ መጀመሪያው ከሌለች እና በጣም ለቤቱ ድምቀት ነች። በጣም ነው የምወዳት እና በጣም fun ነች፣ በጣም ቀልደኛ ነች፣ በጣም ተጫዋች ነች። ቤት በጣም ነው የምታዝናናን እና በጣም ወድሻለሁ የኔ ማር፣ ሺህ ዓመት ኑሪልኝ አንቺ።
እኔም እወድሃለሁ። እኔ ራሴ
ጌታ ይባረክ። በጣም ደስ የሚል ጊዜ ነው ያሳለፍነው። ይህ ፕሮግራም እንግዲህ ለሀገር ለቤተ ክርስቲያን ይጠቅማል ብለን ያሰብነው ነው። በደንብ እንቀጥላለን። የትዳር አማካሪዎችን፣ ትዳር ላይ የሚሰሩ፣ ብዙ መሰራት ያለበት ስለሆነ ቤተሰብና ቤተሰባዊ ጉዳይ እንገፋበታለን። ይህን ሸክም ሰጥቶናል እግዚአብሔር ማለት ነው። ስለዚህ የመጀመሪያ እንግዳችን ስለሆናችሁ በጣም ደስተኞች ነን። በጣም ነው የምናመሰግነው። ሌሎች ደግሞ platform ኦቻችሁን ስላሉ፣ ሁለታችሁም አገልጋዮች ስለሆናችሁ ዳግም በሌላ እድል እንደምንገናኝ እርግጠኛ ነኝ። ወዳጅነቱም ስላለ ማስገደድ ይችላል። ያ በጣም ነው የምናመሰግነው። ውድ የምኩራብ ሚዲያ ተከታታዮቻችን፣ ከዘማሪት ሃይማኖት ሙርጋና ከአገልጋይ ሄኖክ አለሙ ጋር ስለ ትዳራቸው፣ ስለ ሕይወታቸው፣ ስለ አገልግሎታቸው ድንቅ ቆይታ አድርገናል። ይህ ፕሮግራም በእኔና በባለቤቴ ዙሪያሽ ጸጋ፣ ዘማሪት ዙሪያሽ ጸጋ አዘጋጅነት ወደ እናንተ የሚደርስ ነው። ከዚህ በኋላ የተለያዩ እንግዶችን እየጠራን በእንደዚህ የተርዕሰ ጉዳይ ላይ እንወያያለን። አብራችሁን ቆዩ፣ መከታተላችሁን አትርሱ። ምኩራብ ሚዲያን subscribe አድርጉ፣ share አድርጉ፣ ለብዙዎች እንዲደርስ አድርጉ። በሌሎች እንግዳ እስክንገናኝ ቸር ቆዩን። እንደተለመደው feedback ኦቻችሁን፣ ማበረታቶቻችሁን መላካችሁን አትዘንጉ። ሻሎም።